የመጨረሻው ንጉሥ መጨረሻ። ደራሲ ጥላሁን ብርሃነ ሥላሴ፣ የ20ኛው ክፍለ ዘመን ኢትዮጵያ ከተሰኘው መጽሐፍ ላይ የተገኘ። ተራኪ የአማርኛ መጽሐፍት የዩቲዩብ ቻናል። ትረካችንን ከወደዱት ቻናላችንን subscribe ማድረግ አይርሱ። የህዝብ እንቅስቃሴ። ንጉሠ ነገሥቱ ዝናን በጣም ይወዱ ስለነበር የውጭ አገር ጉብኝት እያደረጉ ከአገሪቱ አቅም በላይ ወጪ ይወጣ ነበር። ከጉብኝቱም መልስ አገሪቱ የምታገኘው ጥቅም ዲፕሎማሲያዊና የህዝብ ግንኙነት ብቻ እንጂ የኢኮኖሚ ጥቅም አይታይም ነበር። በመንግስት የዜና ማሰራጫ በኩልም ቢሆን የንጉሠ ነገሥቱን ዝና ከፍ ከማድረግ ሌላ ለህዝቡ ጠብ የሚልለት ነገርና ተስፋ ሊሰጠው የሚችል ሁኔታ ሊታይ አልቻለም። ህብረተሰቡ ይህ የንጉሠ ነገሥቱ የውዳሴ ከንቱ ሥራ ስላልጣመውና የባለስልጣኖቹንም ሁኔታ እየታዘበ ከጊዜ ወደ ጊዜ ስርዓቱን እያወገዘ ሄደ። መፈንቅለ መንግስት። የክቡር ዘበኛ መኮንኖች በጀነራላቸው በመንግስቱ ንዋይ የሚመራና በተማሪ ወጣት ሲቪሎች የታጀበ የመንግስት ግልበጣ በታህሳስ ወር 1953 ዓ.ም ሞከሩ። ጃንሆይ ጉብኝት ላይ እያሉ ድንገት በሬዲዮ በአልጋ ወራሽ አስፋው ወሰን ድምፅ የጃንሆይ ከስልጣን መውረድ ታወጀ። ነገር ግን የጦር ሰራዊት መኮንኖች እነ ጀነራል መርዕድና ጀነራል ከበደ ገብሬ ከነ ጀነራል መንግስቱ ንዋይ ሐሳብ ጋር ስላልተስማሙ በሁለቱ ጦር መካከል አነስተኛ ግጭት ተደርጎ ግልበጣው ከሸፈ። መጨረሻ ላይ የክብር ዘበኛ ጦር ተፈረካክሶና የሞተው ሞቶ የመንግስት ግልበጣው መሪዎች ጀነራል መንግስቱ ንዋይ ከወንድሙ ከገርማሜና ከሻለቃ ባዩ ጥላሁን ጋር ሸሹ። ጎንደሬው ኮሎኔል ወርቅነህ ገበየሁም እንደ ቴዎድሮስ ጥይቱን ጠጥቶ ሞተ። ጀነራል ጽጌ ዲቡም ተገድለው ሬሳቸው አራተኛ ክፍለ ጦር ተዘርግቶ ታይቷል። መፈንቅለ መንግስቱ መክሸፉን እንደተረዱ እነ መንግስቱ ንዋይ ተይዘው የነበሩትን ሚኒስትሮች፣ መኳንንቶችና የጦር አለቆች ረሸኑ። ከተረሸኑት መካከል የጦር ሚኒስትር የነበሩት ራስ አበበ አረጋይ፣ የቀዳማዊ ኃይለ ሥላሴ የግል በጅሮንድ አባሃና ጅማ፣ መኮንን ሀብተወልድና ሌሎችም ሚኒስትሮች ነበሩ። ከመካከላቸው የነበሩት ራስ ስዩምን ጠርተው እርሶ ወደ ቤቶ ይሂዱ ቢሏቸው እነሱን ወንድሞቼን በተለይ ራስ አበበን ትቼ አልሄድም ስላሉ አብረው ተረሽነዋል። በመሰረቱ ግልበጣውን እንዲከሽፍ ያደረገው አንደኛ በዘመኑ ንጉሱን መክዳት እንደ ትልቅ ኃጢአት በመታየቱና በፖለቲካው ረገድ የተራ ወታደር ንቃተ ሕሊና በጣም አነስተኛ ስለነበረም ጭምር ነው። ሁለተኛው ደግሞ የፖሊስ ፈጥኖ ደራሽ አዛዥ የነበሩት ሌተናል ኮሎኔል ታደሰ ብሩ ክብር ዘበኞችን በመክዳት ከጀርባ በማስተኮሳቸው ሲሆን፣ ሶስተኛውና ዋናው ምክንያት ግልበጣውን የወጠኑት ሰዎች ስህተቶችን በመስራታቸው ጭምር ነው። በተጨማሪም የአሜሪካን አምባሳደርና ብፁዕ አቡነ ባስልዮስ ሁለቱን ወገን ለማስታረቅ ከሞከሩ በኋላ ግልባጮቹን የሚያወግዝ ወረቀት አቡኑ በማስበተናቸው አስተዋጽኦ አድርገዋል። ብፁዕነታቸው ከማስታረቅ አልፈው አንዱን ወገን ማውገዛቸው ፖለቲካ ውስጥ አስገብቷቸዋል። ሆኖም በወቅቱ በዚህ ድርጊታቸው የተቻቸው አልነበረም። ጃንሆይ የ25ኛ የዘውድ በዓላቸውን በ1948 ዓመተ ምህረት በሚያከብሩበት ወቅት በተዘጋጀው የዓለም አቀፍ ኤግዚቢሽን ላይ በአሜሪካን አምባሳደር ሚስተር ሳይመንሰን የተዘጋጀውና ለሕዝብ ይታደል የነበረው የጃንሆይ ምስል ነበር። አንድ መንግስት በሌላ አገር የውስጥ ጉዳይ ገብቶ ለዚህ መሪ ተገዙ ብሎ የማስታወቂያ ስራ መስራት ጣልቃ ገብነት ነው። የአሜሪካ መንግስት ከንጉሠ ነገሥቱ ዘመን ጀምሮ እጁን በኢትዮጵያ ፖለቲካ ውስጥ ያስገባ ስለነበር በታህሳስ ግርግር በአስታራቂነት በሁለቱ ጦር መሪዎች መካከል ይሯራጥ ነበር። በወቅቱ የአሜሪካን አምባሳደር የነበሩት ሚስተር አርተር ሪቻርድስ የአስታራቂነቱን ቦታ ይዘው ጊዜ ያባክኑ ነበር። እኚሁ ሰው በቺሊ የአሌንዴን መንግስት ማስገልበጥም ችለዋል። ደርግም ከስልጣን በወረደ ጊዜ አንተ ግባ አንተ ውጣ የሚለው የአሜሪካ ባለስልጣን ሚስተር ኮኸን ነበር። ይህም የሚያመላክተው ወደፊትም ቢሆን በአገራችን ጉዳይ አሜሪካኖች ጣልቃ እየገቡ ማስቸገራቸው የማይቀር መሆኑን ነው። የዛምቢያው መሪ ኬኔት ካውንዳ በኢትዮጵያ ፖለቲካ ውስጥ እየገቡ ይዘባርቁ እንደነበረ ብዙ ጊዜ ታይቷል። ጃንሆይን በመካከላችን እንደ ፀሐይ የሚያበራ ንጉሥ ባሉበት አፋቸው በኮሎኔል መንግስቱ ጊዜ አንድ አገር ስል ኢትዮጵያ በሉ፣ አንድ መሪ ስል መንግስቱ በሉ ብለው ህዝቡን ሲያስጨበጭቡ ነበር። ሸሽተው የነበሩት እነ መንግስቱ ንዋይ ከሳምንት በኋላ ተደርሶባቸው በተኩስ ልውውጥ ሲገደሉ፣ ጀነራል መንግስቱ ግን ቆስለው ተያዙ። ከተያዙም በኋላ እንዴት አርበኞችን ትገላላችሁ ተብለው ሲጠየቁ እኛ የገደልነው የ5 ዓመት አርበኛ የ25 ዓመት ቀማኛን ነው ብለው መለሱ። ከተረሸኑት ባለስልጣኖች መካከል አንዳንዶቹ በብዙ ጉዳይ ላይ ቢወነጀሉም ከፊሎቹ ኋላ ቀር ስለነበሩ በገዛ እጃቸው ትዝብት ላይ የሚጥላቸው ብዙ የትምክህት ስህተቶችም ፈጽመው ነበር። ለምሳሌ እንደሌላው ሕዝብ የመብራት፣ የውሃና የስልክ ፍጆታቸውን ለማስከፈል የሚመጣውን ገንዘብ ሰብሳቢው እንኳን ላለመክፈል ሲሉ ባቀናነው አገር ደግሞ ማን ነው የሚያስከፍለን በማለት ያባርሩ ነበር። ከ1953 ዓመተ ምህረት የታህሳስ ግርግር አንስቶ በጃንሆይ መንግስት ላይ በየዓመቱ የተማሪው ረብሻ ለ13 ዓመት ባለማቋረጥ ይደረግ ስለነበር በአዲስ አበባ ውስጥ የከተማው ሱቆች ዝርፊያ እየፈሩ በጊዜ መዝጋት ጀመሩ። የፖለቲካ ስሜት ያላቸው ሰዎች ሁሉ የንጉሠ ነገሥቱን መንግስት ስህተት በማጉላት ሲናገሩ፣ ስልጣን ላይ የነበሩት ሰዎች ግን የጉዳዩ ክብደት ሊታያቸው አልቻለም። ንጉሠ ነገሥቱ ግን ነገሮችን ለማስተካከል ምንም እርምጃ ባይወስዱም ግንዛቤያቸው የተሻለ ነበር። አንድ ቀን ተቆጥተው ምንድን ነው ይሄ ነገር ብለው ሲጠይቁ አይ ትንሽ ተማሪዎች ናቸው ሲሏቸው ተማሪም እኮ ሕዝብ ነው ብለው ተቆጡ ይባላል። ክቡር አቶ ከተማ ይፍሩ በ1966 ዓመተ ምህረት ከእስር ተፈተው ቅዱስ ዮሴፍ ለቀብር ማርሴዲስ መኪናቸውን እየነዱ መጥተው አንድ ወዳጃቸው ምን ነው ይህንን መኪና ለጊዜው ብታስቀምጠው አይን አስገብተዋል ብሎ ሊመክራቸው ቢሞክር ምን እንዳይሆን ብለህ ነው አይምሰልህ ብለው መለሱ። ከጥቂት ቀን በኋላ እንደገና ታስረው የሚመኩበት መንግስት ፈራረሰ። የህዝቡ ሮሮ በመብዛቱ ጊዜውን ጠብቆ እንቅስቃሴ ተነስቶ መንግስት እስከተገለበጠ ድረስ ሊገታ አልቻለም። በ1966 ዓመተ ምህረት ጃንሆይ ደብረ አሚን ተክለ ሃይማኖት ቤተክርስቲያን ሄደው በንግግራቸው ላይ ሁል ጊዜ የምንወደውና የሚወደን ህዝባችን የሚሉት ህዝብ ቲማቲም ወረወረባቸው። በተመሳሳይ ሁኔታ ደግሞ ጥር 12 ቀን 1966 ዓመተ ምህረት ለቃና ዘገሊላ የካ ሚካኤል ታቦት ሊገባ ከራሽያ ከመጡት ጳጳስ አቡነ ፒሜኔን ጋር ሄደው ድንጋይ ተወረወረባቸው። ጥቂት ቆይቶ የቤንዚን ዋጋ በመጨመሩ ምክንያት ባለታክሲዎች ስራ አቆሙ። አስተማሪዎች በዚያ ወቅት ስራ አቁመው ስለነበር ተማሪው ሁሉ መንገድ ላይ ነበር። በመሃሉ አውቶቡሶች ህዝቡን እያመላለሱ ባለታክሲዎች ስራ ፈተው በሚንጓለሉበት ጊዜ አውቶቡሶችን መስበርና ማስቆም ተጀመረ። ከአውቶቡስ በኋላ የግል አሽከርካሪዎች ላይም ድንጋይ መወርወር ሲጀመር አንዳንድ ሰዎች ከአደጋ ራሳቸውን ለመከላከል እየተኮሱ የአዲስ አበባ ከተማ ተናወጠች። አስከትሎም ተሽከርካሪዎች ቆመው ሰው ሁሉ እግረኛ ሆነ። በመሃሉ ነገሌ ቦረና ያለው ጦር በደል ስለነበረበት አመፀና የመከላከያ ሚኒስትር የነበሩትን ጀነራል ከበደ ገብሬን እንዲመጡ ቢጠራም በምትካቸው የምድር ጦር ዋና አዛዥ የነበሩት ጀነራል ድረሴ ዱባለ ተልከው ቢሄዱ አሰሯቸው። ጀነራል ድረሴ ዱባለ ያንን ቦታ ከዓመት በፊት ሲጎበኙ የነበረውን ሁኔታ ተመልክተውና ነገሮችን ለማስተካከል ቃል ገብተው ከተመለሱ በኋላ ምንም ሳያደርጉ ከርመው እንደገና ሲላኩ ሮጠው የሄዱት ትዕዛዝ ለመፈጸም እንጂ ራሳቸው ከመጀመሪያው ምንም እንደማይፈይዱ ያውቁት ነበር። ጀነራል ድረሴን ለማስፈታት የተላኩት የአየር ኃይሉ አዛዥ ጀነራል አበራ ወልደ ማርያም ጦሩን አግባብተው እስረኛውን ጀነራል አስፈትተው ተመለሱ።
ነገሩ ተቀጣጥሎ በየቦታው ያሉት ወታደሮች በሙሉ መገናኘት ጀምረው አቤቱታቸውን በአስመራ ሬዲዮ በኩል በይፋ ዘረዘሩ። አስከትሎም ወኪሎቻቸውን ወደ አዲስ አበባ ልከው ሳለ የአክሊሉ ካቢኔ በድንገት መውረዱ ተገለጸና አዲስ ጠቅላይ ሚኒስትር ተሾሙ። ወታደሮች የተሻሩትን ሚኒስትሮች ልቅምቅም አድርገው አስረው ንጉሠ ነገሥቱን ሰላምታ እየሰጡ ታማኝ መሆናቸውን አሳወቁ። አዲሱ ጠቅላይ ሚኒስትር ክቡር ልጅ እንዳልካቸው መኮንን አዲስ ካቢኔ አቋቋሙ። የወታደሮቹም ኮሚቴ ፈርሶ በሌላ ኮሚቴ ሲተካ መጨረሻ ላይ ያለው ኮሚቴ ራሱን ደርግ ብሎ አንድነቱን ከሁሉም የጦር ኃይሎችና ፖሊስ ሰራዊት ጋር አጠናክሮ ለጃንሆይ መንግስት ታማኝ መሆኑን እያስታወቀ ባለስልጣኖችን ማሾምና ማሻር ጀመረ። በመሃሉ ተፈተው የነበሩትን ሚኒስትሮችም እንደገና መልሶ አሰረ። ይህ ሁሉ ሲሆን ጃንሆይ ከወታደሩ ጋር እንደገና በአዲስ መልክ አገሩን አስተዳድረዋለሁ በሚል ሐሳብ ወይም እኔ እስካለሁ ድረስ ለመግዛት ልሞክር፣ ካልሆነልኝም ከኔ ወዲያ ሰርዶ አይበቅልም በሚል ከወታደሮቹ ጋር እየተስማሙ እስከ መጨረሻው ቆዩ። አዲሱን ጠቅላይ ሚኒስትር ልጅ እንዳልካቸው መኮንንን ተማሪ አስቀድሞም ቢሆን አይወዳቸውም ነበርና ገና ሲሾሙ ጉልቻ ቢለዋወጥ ወጥ አያጣፍጥም ብሎ ተቃወማቸው። ከዚህ በኋላ እሳቸውን ፋታ ስጡኝ እያሉ ቢወተውቱም ከየድርጅቱ የሚቀርበው አቤቱታ ከልክ በላይ ሆነና ሰላማዊ ሰልፍም ጋበዘ። በተለይ የኢትዮጵያ ሙስሊሞች ባዘጋጁት ሰላማዊ ሰልፍ ላይ ክርስቲያኑም ስለተደመረበት በጣም ብዙ ሰው ተሰልፎ ባለስልጣኑን ሁሉ አናወጠው። በመጨረሻም ደርግ አዲሱን ጠቅላይ ሚኒስትር እንዳልካቸው መኮንንን እንደ ሌሎቹ ባለስልጣኖች ወደ ማረፊያ ቤት ወሰዳቸው። ሚኒስትሮችና የጦር ባለስልጣኖች ከየሰፈራቸው ሲለቀሙ ህዝቡ እየተሰበሰበ ደስታውን ይገልጽ ነበር። ቀጥሎም ልጅ ሚካኤል እምሩን ደርግ ጠቅላይ ሚኒስትር አሰኝቶ በንጉሱ አሾመ። ራሱ ደርግ ፈላጭ ቆራጭ ሆኖ ህዝቡን እያነሳሳ መሰረቱን አጠናከረ። የወሎ ድርቅ ተደብቋል ብሎ መንግስትን አሳጣ። የኮንጎ ዘማቾች የተባበሩት መንግስታት የሰጠን ገንዘብ በባለስልጣኖች ተመዝብሯል ብለው አቤት ስላሉ ጃንሆይ ዘንድ ቀርበው ሲነጋገሩ ንጉሱን ሌባ ብለው ደፈሩ። ጃንሆይ ወታደሩም አይነካቸው መስሏቸው ከርመው ወደ መጨረሻ ላይ ነገሩ እየገባቸው ሲሄድ አልጋ ወራሻቸው በጠና ታመው ለሕክምና ውጭ አገር ስለነበሩ ቀዳማዊ ኃይለሥላሴ ሐምሌ 16 ቀን 1966 ዓመተ ምህረት የልደት በዓላቸውን ባከበሩ ቀን የአልጋ ወራሹን ወንድ ልጅ ልዑል ዘርዓ ያዕቆብን ምክትል አልጋ ወራሽ ብለው ሾሙ። በዚህን ጊዜ ህዝቡ ተስፋ ቆርጦ የሚወያየው ስለ ህዝባዊ መንግስት ስለነበር በአዲሱ ሹመት ሳቀ እንጂ እንደ ቁም ነገር አልቆጠረውም። አዋጁ የተነገረ ዕለት ማታ አዲስ አበባ የታወቀው ጅማ ባር አጠገብ አንድ ወፈፌ በአንድ አገር ሁለት አልጋ ወራሽ እያለ በመሳለቅ በሰው አእምሮ የነበረውን አንጸባረቀ። ከቀን ወደ ቀን ባጠገባቸው ያለው መኳንንት ሁሉ እየታሰረ ብቻቸውን እየቀሩ ሲሄዱ በቅርባቸው የተገኙት ራስ እምሩና ደጃዝማች ከበደ ብቻ ነበሩ። ሌሎቹ ልጃቸው ልዕልት ተናኘ ወርቅና በአገር የቀሩት የልዑል መኮንን ልጆች ነበሩ። መስከረም 1 ቀን 1967 ዓ.ም የእንቁጣጣሽ ዕለት ማታ የኢትዮጵያ ሕዝብና ራሳቸው ጃንሆይም ተጋብዘው በቴሌቪዥን ጆናታን ዲምብልቢ የሚባል የእንግሊዝ ጋዜጠኛ በድብቅ ያነሳው የወሎ ረሃብ ፊልም በቴሌቪዥን ለሕዝብ ተላለፈ። የተላለፈበትም ምክንያት ሆን ተብሎ ንጉሠ ነገሥቱ በሕዝቡ እንዲጠሉ የተደረገ የፕሮፓጋንዳ እርምጃ ነበር። በማግስቱ ጠዋት መስከረም 2 ቀን 1967 ዓ.ም የኢትዮጵያ ሬዲዮ የንጉሠ ነገሥቱን ከስልጣን መውረድና በጊዜያዊ ወታደራዊ መንግስት መተካት ደጋግሞ አወጀ። የሥራ ቀን ስለነበር ሁሉም ሰው ወደየመስሪያ ቤቱ ሲሄድ ተማሪዎች ወታደር ስልጣን መውሰዱን በመቃወም አንዳንድ ቦታ ላይ ሰልፍ ለማድረግ ሲሞክሩ ፖሊሶች አሁንም ያባረሯቸው ጀመር። ማታ ግን በርቀት የተነሳውን የሰልፉን ፊልም ተማሪዎች የደርግ ስልጣን መያዝን እንደደገፉት ተደርጎ በቴሌቪዥን ተላለፈ። ይህ ዜና ምናልባትም በደርግ ዘመነ መንግስት የመጀመሪያው የሐሰት ዜና ተደርጎ ሊቆጠር ይችላል። በኋላ የተሰማው ወሬ ግን የደርግ አባሎች ቤተ መንግስት ሄደው ራስ እምሩ በተገኙበት ንጉሱን አስቀምጠው ከስልጣን መውረዳቸውን የሚያስረዳ ጽሑፍ ከደርግ አባሎች በአንዱ በሻለቃ ደበላ ሪንሳ ለንጉሱ እንደተነበበና ቀጥሎም በሹፌራቸው በጀነራል ሉሉ የግል ቮልስዋገን ቢትልስ መኪና ወደ ማረፊያ ቤት እንደተወሰዱ ነው። በዚያን ጊዜ ትናንሽ ልጆች ቤተ መንግስቱ አጠገብ ወዲያ ወዲህ እየተሯሯጡ ተፈሪ ሌባ እያሉ ይጮሁ ነበር። ንጉሱም አንገታቸውን ጠጋ አድርገው ልጆቹ የሚናገሩትን ለመስማት ቢሞክሩ ስላቃታቸው ምንድን ነው የሚሉት ብለው ቢጠይቁ ሌባ ሌባ ነው የሚሉት ብለው ቢነግሯቸው እውነታቸውን ነው፣ ንጉሳቸውን ሰርቃችሁ ስትሄዱ ብለው ተናገሩ ይባላል። ወሎ በራብ አልቆ ሞት የበዛ እንደሆን ተፈሪ የዛን ቀን ምን ይውጠው ይሆን? የእጁን ነው የሚያገኝ የዛን ቀን ሰው አይሆን። ሼህ ሁሴን ጅብሪል። የቀዳማዊ ኃይለ ሥላሴ መጨረሻ። አንድ የዝቋላ ባህታዊ የታያቸውን በጽሑፍ ለጃንሆይ በአንድ የቤተ መንግስት ሰው በኩል ይልካሉ። መልእክቱም እንዲህ ይላል። እንግዲህ የአንተ መንግስት አብቅቶለታል። ምንም የሚደረግ ነገር የለም። መጸለይ ብቻ ነው። ከምስራቅ የሚመጣ ጥቁር ሻለቃ መንግስትህን ይወስደዋል። ከስልጣኑ ለማውረድ ብዙ ሰዎች ይሞክራሉ፣ ግን ለጥፋት የመጣ ስለሆነ ምንም አይሳካላቸውም። ጊዜው ሲደርስ እዚህ ገባ ሳይባል ይጠፋል። እድሜው እንዲያጥር መጾም መጸለይ ብቻ ነው። አምባሳደር ብርሃኑ ድንቄ አዲስ መጽሐፍ ለማስተዋወቅ በበተኑት ወረቀት ላይ የተጻፈ። መቼም ንጉሱ ዘንድ አዋቂ ነኝ የሚል ሁሉ ለመሸለምና ለመታወቅ ሲል የታየውን ትንቢት እውነቱንም ውሸቱንም እንደሚያስተላልፍ የታወቀ ቢሆንም ንጉሱ ለዚህ መልእክት የተለየ ግንዛቤ የሰጡት አይመስልም። አሁን ስናየው ግን ትንቢቱ እንደደረሰ እንገነዘባለን። ንጉሠ ነገሥቱ ከመንግስቱ ንዋይ ያልተሳካ የመንግስት ግልበጣ በኋላ ንግግራቸው ላይ እኛን የመረጠ እግዚአብሔር ብድር መላሽነቱና ውለተኛነቱን ስለምናምን ሕይወታችን እስከፈቀደ ድረስ ሕዝባችንን እናገለግለዋለን እንዳሉት ስልጣናቸውን ለማስተላለፍ ፈቃደኛ አልሆኑም። የሚቀርቧቸው ራስ እምሩና ሌሎችም ያስፈጁናል፣ ስልጣንዎን በጊዜ ይልቀቁ ሲሏቸው እየተቆጡ እምቢ ይሉ ነበር። ሌተናል ጀነራል አብይ አበበ ይህንኑ ፍርሃታቸውን ቀደም ብለው አውቀን እንታረም በሚል መጽሐፍ ቢናገሩም ሰሚ አልተገኘም። ቢትወደድ ዘውዴ ገብረ ሕይወት የአገር ግዛት ሚኒስትር በነበሩበት ወቅት ስለዚሁ ጉዳይ ከሌሎች ሰዎች ጋር ሲወያዩበት ተገኝተው ከሚኒስትርነት ስልጣናቸው ተሽረው ወደ ሲዳሞ ጠቅላይ ግዛት በአስተዳዳሪነት ተዘዋውረዋል። በ1955 ዓ.ም ሌተናል ጀነራል አብይ አበበ፣ ሌተናል ጀነራል መርዕድ መንገሻ፣ ልዑል ራስ አስራተ ካሳ፣ ሌተናል ኮሎኔል ታምራት ይገዙና ደጃዝማች ግርማቸው ተክለ ሐዋርያት በአንድነት ግርማዊነቶ ጊዜን እንዲሽቀዳደሙ በሚል ማሳሰቢያ በጽሑፍ ቢያቀርቡም ከነበሩበት ቦታ ተሻሩበት እንጂ ምክሩ ተቀባይነት አላገኘም። ልዕልት የሻሽ ወርቅ ይልማ ጃንሆይን ሰው ያጉረመርማል፣ በተለይ የዩኒቨርሲቲ ተማሪዎች እየረበሹ ነው፣ ተከታዩን ንጉሥ አንግሰው እርሶ ቦታ ይልቀቁ፣ አይሆንም በማለታቸው ምክሩን ጃንሆይ ስላልተቀበሉና ስለተናደዱባቸው ፈርተው ወደ ስዊዘርላንድ ሄዱ። ከዚያም በውጭ ሲኖሩ ቆይተው በአስታራቂ አማካኝነት ተመልሰው መጡ። እንደፈሩትም ደርግ ስልጣን እንደያዘ በ1967 ዓ.ም አስሯቸው 15 ዓመት ቆይተው እንደተፈቱ ሞቱ። ቀዳማዊ ኃይለ ሥላሴ ሐምሌ 16 ቀን 1964 ዓ.ም በጣም ከፍ ባለ ስነ ስርዓት የ80 ዓመት ልደታቸውን ሲያከብሩ አዲስ አበባ በተለያዩ ቀለማት መብራቶች ተሽቆጥቁጣ በዓሉ በድምቀት ተከብሮ አለፈ። ቀጥሎም ስልጣናቸውን አስረክበው በክብር የሚቀረውን ዕድሜያቸውን እንዲያሳልፉ ሕዝቡ ሁሉ ተመኘ። አንዳንዶች የመንግስት ስልጣናቸውን ልጃቸው ልዑል አልጋ ወራሽ አስፋወሰን ተረክበው እሳቸው አጼ ተብለው ለክብር በንጉሠ ነገሥትነታቸው ያለ ስልጣን እንዲኖሩ አማራጭ ሲያቀርብ፣ ሌሎች ደግሞ ጠቅላይ ሚኒስትሩን ሕዝብ መርጦ ንጉሠ ነገሥቱ በዘመናችን እንዳሉ ንጉሣዊ አገሮች ያለ ስልጣን ለክብርና ለታሪክ ብቻ ይኑሩ እያሉ አማራጭ ሐሳብ ማቅረብ ጀመሩ። ኢትዮጵያ ውስጥ አንድ ሰው ሲያረጅ በአብዛኛው መንኩሶ ወደ ጾምና ጸሎት ያደላና ያለበትን ኃላፊነት ለተወላጆቹ ያስተላልፋል። ከንጉሶቹም መካከል መንኩሰው ገዳም የገቡ ብዙ ናቸው። ይሄ ባልሆነበት ሁኔታ ግን መሳፍንቶችና መኳንንቶች ተሰብስበው ይመክሩና ለቀጣዩ ዘመን የሚበጅ ውሳኔ ላይ ይደርሳሉ። በእድሜያቸው መግፋት ምክንያት ንጉሠ ነገሥቱ ወደ መጃጀት ደረጃ ደርሰው ነበር። ታዲያ በተለያዩ የመንግስት ስልጣን ላይ የነበሩ ሰዎች ለአገርና ለራሳቸው የሚያስቡ ቢሆን ኖሮ ስልጣን ለሌላው ሰው አዛውረው ንጉሠ ነገሥቱን ለስም ብቻ የማስቀመጥ ኃላፊነት ነበረባቸው። ባለስልጣኖቹም እርስ በእርስ በመፈራራትና ለንጉሠ ነገሥቱ የሚሰጡትን ከበሬታ ከፍ ከማለቱ የተነሳ ሰው መሆናቸውን እስከ መዘንጋት ስላደረሳቸው ተገቢውን እርምጃ በወቅቱ ባለመውሰዳቸው ብዙ ደም እንዲፈስና ከነጭራሹ የመንግስቱ ስርዓት ከመሰረቱ እንዲገረሰስ አድርገዋል። ግንቦት 6 ቀን 1965 ዓመተ ምህረት ጃንሆይ የሶማሌውን ሲያድ ባሬ ወረራ ለመቋቋም በማለት መሳሪያ ለመግዛት ፕሬዝዳንት ኒክሰን ዘንድ ሄደው ለተወሰነ ጊዜ ንግግር እንዲያደርጉ ሲጠባበቅ የሄዱበትን ፍሬ ነገር ትተው የማይመለከታቸውንና የተንዛዛ ንግግር አደረጉ። አስተርጓሚው ዶክተር ምናሴ ኃይሌ ግራ በመጋባት ነገሮችን ለማረም ብለው ንጉሠ ነገሥቱ የሚናገሩትን ትተው ፍሬ ነገሩን ብቻ መናገር ሲጀምሩ ጃንሆይ ንግግራቸውን አቋርጠው መቆጣት ጀመሩ። የዚህን ጊዜ ፕሬዝዳንት ኒክሰን ጊዜ ስላጠራቸው ይቅርታ ጠይቀው ወደ ሌላ ጉዳያቸው ሄዱ። ጥቅምት 23 ቀን 1966 ዓ.ም የዘውድ በዓል ላይ የተዘጋጀውን የፓርላማ መክፈቻ ዙፋናዊ ንግግር ጽሑፍ እልፍኝ አስከልካዩ ጀነራል አሰፋ ደምሴ ቤታቸው ረስተው መጥተው ነበርና ቢጠየቁ ደንግጠው እቤት ሄደው ግማሽ ሰዓት ያህል ቆይተው አመጡት። በዚህን ጊዜ ጃንሆይ እንደበፊቱ ይቆጣሉ ተብሎ ሲጠበቁ የተፈጠረውን ችግር ከጉዳይ ሳይጠፉት በመቅረታቸው ሰው ሁሉ መጃጀታቸውን እያወቀ ሄደ። በማግስቱ የአገሪቱ እንግዳ የነበሩትን አቡነ መቃሪዎስ የቆጵሮስ ወይም ሳይፕረስ ፕሬዝዳንት መሆናቸውን ጃንሆይ ዘንግተው አለባበሳቸውን ብቻ በመመልከት ስለ ዴር ሱልጣን ገዳም ማነጋገር ሲጀምሩ ሰውየው ግራ ተጋቡ። በተጨማሪም ለብዙ ዓመት የካቢኔ አባል የነበሩት ክቡር አቶ ሳላህ ሄኔት የፖስታና ቴቴ ሚኒስተር እንደተለመደው ከሌሎች ሚኒስትሮች ጋር ቤተ መንግስት ሄደው እጅ ሲነሱ ወፈር ያሉ ጸጉረ ልጫና ረዥም ስለነበሩ ጃንሆይ ጠቅላይ ሚኒስትር ጸሐፊ ትእዛዙ አክሊል ሀብተወልድን ይሄ ደግሞ ማን ነው ብለው ጠየቁ። ጠቅላይ ሚኒስትሩ ክቡር አቶ ሳላህ ሄኔት የፖስታ ቴቴ ሚኒስትር ናቸው ብለው መለሱ። ጃንሆይ መልሰው የማን ፖስታ ቴቴ ሚኒስትር ብለው ሲጠይቁ ለመመለስ አስቸጋሪ ሁኔታ ተፈጠረ። ለአስቸኳይ የመንግስት ስራ ጉዳይ ጠቅላይ ሚኒስትሩ ጃንሆይን ለማነጋገር በዚሁ በ1966 ዓ.ም መገባደጃ ላይ ቢሮአቸው ሲገቡ ከጸሐፊ ትእዛዝ ወልደ ጊዮርጊስ ጋር የግል ጭውውት ያደርጉ ነበርና መለስ ብለው አንተም ብቻ ነው እንደ ሁልጊዜ የምናናግረው ብለው አሳፍረው መለሷቸው። በልዩ ልዩ አጋጣሚዎች የጃንሆይ እርጅና የመንግስቱን ስራ ለማቀላጠፍ ከማስቸገሩ በላይ የተተኪ ጉዳይ ግልጽ ያልሆነበት ወቅት ተፈጥሮ እያለ በስልጣን ላይ የነበሩት ሰዎች እርምጃ ለመውሰዳቸው ራሳቸውንም አገሪቱንም ጎዳ። በ1966 ዓ.ም በህዝባዊ አመጽ የተቀሰቀሰው አብዮት እየገነፈለ ሲመጣ ለልጆቻቸው፣ ለተከታዮቻቸው ሚኒስትሮችና መኳንንቶች ደህንነት እንኳን ሳይቀር ፈጽሞ ባለማሰብ ሁኔታውን በዘዴ ለማሳለፍና በጥንቱ አገዛዛቸው ለመቀጠል ስላቀዱ አልፈው ተርፈው ሚኒስትሮቻቸውን በደርግ ሲታሰሩ ተባባሪ ሆኑ። አንዳንድ የጦር መኮንኖችም የመጣውን ችግር በኃይል እናጨናግፈው ይፍቀዱልን ቢሏቸው እየተቆጡ ተከላከሉ። በተለይ የክቡር ዘበኛ አዛዥ የነበሩት ጀነራል አበበ ገመዳ ደጋግመው ቢጠይቁ ፍቃድ አጡ።
ከተከላከሉት ሰዎች መካከል ደጃች ከበደ ተሰማም እንደነበሩበት ታምተዋል። ሆኖም መስከረም 2 ቀን 1967 ዓ.ም ቀዳማዊ ኃይለ ሥላሴ ከስልጣን ወርደው ታሰሩ። ጥቂት ወራት ከቆዩ በኋላ የደርግ ጽሕፈት ቤትም ወደ ሚኒልክ ቤተ መንግስት ተዛውሮ ስለነበረ ንጉሠ ነገሥቱም ወደዚያው ተወስደው በእስር ተቀመጡ። በመሃሉ የፕሮስቴት ህመም ስላስቸገራቸው የታወቁት ሐኪም ፕሮፌሰር አስራት ወልደየስ የቀዶ ጥገና ሕክምና አድርገውላቸው ተሻላቸው። የመንግስቱ ለውጥ ባስገኘው ዕድል ስልጣን የጨበጡት የደርግ አባሎች ከተደበቁበት ብቅ እያሉ መታወቅ ቢጀምሩም ውስጥ ውስጡን ልባቸው ይፈራ ስለነበርና ተቃውሞም እየበረታባቸው ስለሄደ ተጠራጥረው ከንጉሱ ባለስልጣኖችና መኳንንቶች የሚፈሯቸው ራሳቸው በድምፅ ብልጫ ወስነው ያለ ፍርድ ፈጇቸው። ምንም እንኳን የተማረው ክፍል የለውጥ ደጋፊ መሆኑ ቢታወቅም ከዚሁ ክፍል ጥቂቶች ብቻ የነሱ ደጋፊ ሲሆኑ አብዛኛው ተቃዋሚያቸው መሆናቸውን ተረዱ። በዚህ የተነሳ ሶሻሊዝም መርሃቸው መሆኑን አስታውቀው እድገት በህብረት የሚል ዘመቻ አውጀው በዚህ ሽፋን ተማሪውን ከከተማ አስወጥተው በየአውራጃውና በየወረዳው በተኗቸው። እዚህ ላይ እድገት በህብረት የሚለው ስም ታዋቂው የስፖርት ጋዜጠኛ ሰለሞን ተሰማና ጓደኞቹ አቋቁመውት ለነበረው የመረዳጃ ማህበር የሰጡት ስም እንጂ ደርግ ያወጀው የዘመቻ ተግባር አይገልጽም። ከ110 በላይ የሆኑት በስህተት 120 ነን ብለው የተናገሩት የደርግ አባሎች መካከልም የማይመስሏቸውን ወደ መጡበት ክፍለ ጦር መልሰው በሌላ በሚታዘዟቸው ሲተኩ፣ አንዳንዶችም እየከዱ መጥፋት ጀመሩ። በተፈጠረው የስልጣን ሽሚያ ቤተመንግስት ውስጥም የተጋደሉ ነበሩ። የንጉሠ ነገሥቱ በሕይወት መኖር የነ ኮሎኔል መንግስቱን ሕሊና አላሳረፍ ስላለና በወቅቱ ሸፍተው ጫካ የገቡትን ተስፋ ለማስቆረጥ ጃንሆይን በትራስ አፍነው ከገደሉ በኋላ ለማሳሳት ባዶ ሳጥን በአታ ለማርያም ቤተክርስቲያን በር ላይ አስቀምጠው ጉድጓድ ሲያስቆፍሩና መሞታቸውንና መቀበራቸውን ሲያስወሩ ዋሉ። በሌላው መልኩ ሻለቃ ጌታቸው የሮም የለውጡ ረመጥ የታሪክ ማስታወሻ በሚለው መጽሐፋቸው ላይ ደርጎች የጃንሆይ አስክሬን ላይ መርዝ ሳይኒድ አፍስሰው ወህኒ ቤት ወስደው በማይለይ ቦታ እንደቀበሯቸው ጠቅሰዋል። ኢህአዲግ ስልጣን እንደያዘ መቃብሮችን እያስቆፈረ የብዙ ሰዎችን አስክሬን ለቤተሰቦቻቸው እየሰጠ እንደገና በክብር እንዲቀብሩ አድርጓል። የጃንሆይ አስክሬን ከመንግስቱ ኃይለማርያም ቢሮ ስር 16 ዓመት ተቀብሮ ከቆየ በኋላ በውስጥ አዋቂ ጥቆማ ተቆፍሮ ወጣ ተባለ። የተገኘው አስክሬን በቁም እርቃኑን የተቀበረ ሲሆን በቀብሩ ሰዓት ዘፍ እንዳይል አንገቱ በሽቦ እንደታሰረ ተገኘ ተብሎም ተወርቷል። አስክሬን መርማሪዎች ከውጭ አገር መጥተው የጃንሆይ መሆኑን ባያረጋግጡም አስክሬኑ ታች ግቢ ውስጥ በምትገኘው በአታ ለማርያም ቤተክርስቲያን ለጊዜው እንዲያርፍ ተደረገ። ከዚህ ሁሉ በኋላ ስለ ቀብሩ ስነ ስርዓት አፈጻጸም ጉዳይ ኮሚቴ ተቋቁሞ ለረጅም ጊዜ ብዙ ውዝግብ ካስነሳ በኋላ በመጨረሻ በ1992 ዓ.ም በነቢትወደድ ዘውዴ ገብረ ሕይወትና በሌሎች የኮሚቴ አባላት ብርታት ልዑላን ቤተሰቦቻቸውና ብዙ ሕዝብ በተገኘበት በቅድስት ሥላሴ ቤተክርስቲያን በሕይወት ዘመናቸው ባሰሩት መቃብር ውስጥ አስክሬናቸው እንዲያርፍ ተደርጓል። ይሁንና አሁንም ቀብሩ ይፋ በዓል ባለመሆኑና በተጨማሪም ብዙ ወዳጆቻቸው ከውጭም ሀገር ሳይቀር መጥተው ባልተገኙበት የቀብር ስነ ስርዓታቸው መከናወኑ በሰዎች ዘንድ ቅሬታን ፈጥሯል። ይህም የሆነበት ምክንያት መንግስት ለውጭ እንግዶች ደህንነት ዋስትና ባለመስጠቱና ይፋ መሆኑንም ስላላስታወቀ ነው። ንጉሥ ዳዊት የሰው ልጅ ዕድሜ 70 ዓመት ቢበረታም 80 ዓመት ነው፣ ቢበዛ ግን ድካምና መከራ ነው እንዳለው ቀዳማዊ ኃይለ ሥላሴ ለራሳቸውና ለኢትዮጵያ ክብር ብለው 80 ዓመታቸውን አክብረው ከስልጣን ዘወር ብለው ቢቆዩና ሞትም ሲመጣ በይፋ የኢትዮጵያ ሕዝብ እያለቀሰ ቢቀብራቸው ኑሮ ምንኛ ታሪክ ያምር ነበር። እንደተወለደ ከእናቱ ዘንድ በድብቅ ተወስዶ ያደገው ጨቅላ በ83 ዓመታቸው ከሚወዷቸውና ከሚያከብሯቸው ቤተሰቦቻቸውና ባለሟሎቻቸው መካከል ተወስደው ታስረውና በመጨረሻም ተገድለው አስክሬናቸው በድብቅ ተቀበረ። ተፈሪ መኮንን በ13 ዓመታቸው ደጃዝማች ሆነው በመንግስት ስልጣን መጥተው በ83 ዓመታቸው ከንጉሠ ነገሥትነት እስከ ተሻሩ ድረስ በ20ኛው ክፍለ ዘመን ለ70 ዓመት በኢትዮጵያ የመንግስት ስልጣን ላይ የቆዩ ነበሩ። በዚህ ዘመን ውስጥ ኢትዮጵያ ከፊውዳል ስርዓት ወጥታ በዘመናዊ አስተዳደር ለመተዳደር የሞከረችበት ዘመን ሲሆን በመሃሉ ያልለመደችው በውጭ ኃይል መሸነፍ፣ የሃይማኖት ነጻነትና የምዕራባውያን ጥበብ የታየበት ዘመን ነበር። እንደዚሁ ሁሉ በምዕራባውያን ተንኮልና ሴራ የኢትዮጵያ ባለስልጣን የተሻረበትና የተሾመበት፣ የተገደለበትና የእነሱን ክፋት የኢትዮጵያ ሕዝብም መንግስትም መማር የጀመረበት ዘመን ነበር። ምንም እንኳን ጃንሆይ ከቀደሙት ነገስታት በተለየ እድለኛ ቢሆኑም በጥቅሉ ሲታይ ዘመነ መንግስታቸው ለረጅም ጊዜ የሰላም ዘመን ሆኖ እያለ አገሪቷ የኢኮኖሚ እምርታ ልታገኝ ስትችል አልተሳካላትም። ከጃንሆይ ዘመነ መንግስት አስከትሎ አገሪቱ ለአደጋ እንድትጋለጥና በኮሚኒስት ስርዓት እንድትዘፈቅ መንገድ የጠረገበት ዘመንም ነበር። ቀዳማዊ ኃይለ ሥላሴ ደስ የሚሉ ንጉሥ ስለነበሩና የሚወዳቸው ሰው ብዙ እንደመሆኑ መጠን ውስጥ ውስጡን የማይወዳቸውም ሰዎች ስለነበሩ የእጁን ነው ያገኘው እያሉ ይናገሩ ነበር። ስለ ቀብራቸው ሲነሳም እሳቸው እንዳደረጉት ከሆነ ይሄም ይበዛባቸዋል የሚሉም አሉ። እንደ ጌታቸው ጋረደው አይነት የንጉሠ ነገሥቱ ተቃዋሚ በሰጡት አስተያየት የንጉሠ ነገሥቱ አጽም በክብር ከመቀበሩ በፊት ንጉሡ ያስገደሏቸው ሰዎች አጽም ከየተጣለበት ተሰብስቦ በክብር መቀበር ቅድሚያ ማግኘት ይገባዋል። ስማቸው የማይታወቀውን በብዙ ሺህ የሚቆጠሩትን በዝርዝር ለመጥቀስ ባይቻልም የታህሳስ 5 ቀን 1953 ዓ.ም ንቅናቄ መሪ ጀነራል መንግስቱ ንዋይን ሞት አስፈርደውበት ከሰቀሉት በኋላ አስክሬኑን ጥለውታል። የእሱ ጓደኞች ኮሎኔል ወርቅነህ ገበየሁ፣ ሻምበል ባዩ ጥላሁን፣ አቶ ገርማሜ ንዋይ ራሳቸውን ከገደሉ በኋላ አስክሬናቸው አደባባይ ተሰቅሎ ውሎ እንደ ውሻ ሬሳ የትም ወድቆ ቀርቷል። ጀነራል ጽጌ ዲቢን ያህል የፖሊስ ጀነራል ተገሎ አስክሬኑን ወታደሮች ሲጫወቱበት ከዋሉ በኋላ በጽዳት መኪና ተጭኖ አልታወቀ ስፍራ ተጥሏል ሲሉ አትተዋል። በበኩሌ መርምሬ ለመድረስ እንደቻልኩት የጀነራል ጽጌ ዲቡ መቃብር እስጢፋኖስ ቤተክርስቲያን ሲሆን ኮሎኔል ወርቅነህና ጀነራል መንግስቱ ንዋይ እንደ በላይ ዘለቀ ጴጥሮስ ወጳውሎስ ቤተክርስቲያን በሌሊት የተቀበሩ መሆናቸውን ነው። ኢትዮጵያን የመሰለ አንድ ባለታሪክ ሀገር 58 ዓመት ያስተዳደረውን መሪ ሲሆን እስከ ዕለተ ሞቱ ታሪክ ይፍረደው ብሎ በክብር ማስቀመጥ አለበለዚያም ፍርድ ላይ አቅርቦ ተገቢውን ፍትህ መስጠት በተገባ ነበር። ሲሞቱም በክብር መቅበር እንጂ በቀዳማዊ ኃይለ ሥላሴ ላይ የተደረገው ድርጊት ግን በሙሉ ውርደቱ ለቀረው ባለታሪክ ሕዝብ ነው። ስለሆነም የተሳሳቱትና ሕዝቡንም ያሳሳቱት አመራሩን የያዙት የስልጣን ዘራፊ ባለስልጣኖች ናቸው። የኢትዮጵያ ሕዝብ ጿሚና ጸላይ ነው እየተባለ ይገለጻል። ነገር ግን በክፉ ቀን የአረመኔ ስራ ሲሰሩ አገሪቷን ያልሰለጠነች አድርገው ያስገምታታል። ይህ አይነት ሁኔታ በአገራችን ታሪክ የተደጋገመ ነው። ኢትዮጵያ የንጉሠ ነገሥቱን 58 ዓመት የስልጣን ዘመን አልፎ ራዕይ የሌለው ጨለማ ውስጥ ገብታ ልጆቿ እየተሰደዱ፣ እርስ በእርስ እየተዋጉ፣ እየደኸዩ፣ ሸረኞች በነዙባቸውና በተፈጥሮ መቅሰፍት እያለቁ፣ የባህር በራቸው ተዘግቶ በውጭ አገርም ሆነ በአገራቸው ባይተዋር ሆነውና ግራ ገብቷቸው ለፈጣሪያቸው እየጸለዩ እግዚአብሔርን መከታ አድርገው ተቀምጠው ይገኛሉ። ሀበሻ ተፈሪን ይዘው ተቀበሩ፣ አስመራ በሙሉ ይታጠራል በሩ። መቼም ላስተዋለው ብዙ ነው ነገሩ፣ እኔ አልናገርም አያል ነው ምስጢሩ። ሼህ ሁሴን ጅብሪል።